ዩክሬን አንድ ቀን የሩሲያ መሆኗ የማይቀር ነው ሲሉ የአሜሪካው ፕሬዝዳንት ዶናልድ ትራምፕ መናገራቸው ሲሰማ በአውሮፓና በሌሎች የዩክሬን አጋር በሆኑ አገሮች ጭንቀት ፈጥሯል። 3 ዓመት ሊሞላው ቀናት በቀሩት ጦርነት ዩክሬን ከ20% በላይ ግዛቶቿን ባስረከበችበት ጊዜ አሜሪካ ይህንን መናገሯ ከምን ተነስታ መሆኑ እያነጋገረ ነው። የጆ ባይደን አስተዳደር የዩክሬን ጦር በሩሲያ ምድር እየገባ ጥቃት እንዲያደርስ የፈቀዱ ቢሆንም አዲሱ ፕሬዝዳንት ፈጽሞ የተለየ አቋም እያራመዱ ነው። አሜሪካ ገንዘቧን ብቻ ሳይሆን ወታደሮቿንም ወደ አውደ ውጊያ ልካቸው ከ20 በላይ የሚሆኑትም የጦርነቱ ሰለባ ሆነዋል። እንደ ትራምፕ አነጋገር ዩክሬን መስማማት አለባት፣ የማትስማማ እንደሆነ የቀን ጉዳይ እንጂ በክሬምሊን በሚተዳደረው መንግስት እንደምትመራ፣ ኪየቭ ከጊዜ በኋላ ትንሿ ሞስኮ ከተማ እንደምትሆን በገደምዳሜ ተናግረዋል። ይህ የሞት ሽረት ትግል እያደረገች ላለችው ዩክሬን ወሽመጧን የሚቆርጥ፣ ሞራሏን የሚገድል ሆኗል። ሆኖም ግን ቀድሞም ቢሆን ዩክሬን ሉዓላዊ አይደለችም፣ ህዝቡም ሩሲያዊ ነው ሲሉ ለነበሩት ፑቲንና አስተዳደራቸው ታላቅ ዜና ሆኖላቸዋል። ባለሀብቱ ትራምፕ ጦርነቱን በማስቆም ረገድ ለሚኖራቸው ሚና በምላሹ ከዩክሬን ማዕድናትን እንደሚፈልጉም ሲያሳስቡ ነበር። 500 ቢሊዮን ዶላር ግምት ያለው ማዕድን ለአሜሪካ ለመስጠት የዩክሬን አስተዳደር መስማማቱንም ፕሬዝዳንቱ ከፎክስ ኒውስ ጋር በነበራቸው ቆይታ ገልጸውታል። አሁን አሁን የአውሮፓ ጦርነት በሁለት ወገኖች የሚዘወር እየሆነ እንደመጣም በርካቶች እየተናገሩ ነው። በዋይት ሀውስ አለቃ ዶናልድ ጆን ትራምፕና በክሬምሊኑ ጌታ ቭላዲሚር ቭላዲሚሮቪች ፑቲን። ትራምፕ የዩክሬንን የሩሲያ መሆን አስመልክተው ከተናገሩ ሰዓታት በኋላ ቃል አቀባይ ዲሚትሪ ፔስኮቭ ወሳኝ የሚባሉ የዩክሬን ግዛቶች ቀድሞም ቢሆን የሩሲያ መሆናቸውን አስረድተዋል። የትራምፕ ንግግር በመሬት ላይ ያለውን እውነት ያገናዘበ ነውም በማለት አሞካሽተውታል። የአውሮፓ ሀገራት የአሜሪካ አዲሱ ስልት መደናገጥ ውስጥ ከቷቸዋል። ለኔቶ የሚያደርጉት ድጋፍ ከሀገራዊ ምርታቸው 5% ሊሆን እንደሚገባ፣ በአውሮፓ ሕብረት ላይም የታሪፍ ማዕቀብ እንደሚጣል፣ በዩክሬን ጦርነት ላይ ወደ ሩሲያ ያደላ አቋም መያዙ ሁሉም አውሮፓ እንዲጨነቅ አድርጎታል። አሜሪካ አውሮፓውያን ለዩክሬን የሚያደርጉትን የመሳሪያ ድጋፍም ቢሆን ካመረተቻቸውና በጦር ግምጃ ቤቷ ካከማቸቻቸው እንዲገዟት ስትል ተናግራለች። በዚሁ ጦርነትና ተያያዥ ጉዳዮች ላይ ከአውሮፓውያኑ መሪዎች ጋር ለመምከር የአሜሪካ ከፍተኛ ባለስልጣናት በጀርመን ሙኒክ ለመገናኘት ዝግጅት እየተደረገ ባለበት ዕለት የፖላንዱ ፕሬዝዳንት አንድሬስ ዱዳ የትራምፕን ሀሳብ በመቃወም ከፊት ለፊት ተገኝተዋል። ሩሲያ አሉ አንድሬስ ዱዳ፣ ሩሲያ ፈጽሞ የድል ባለቤት መሆን የለባትም፣ ከጦርነቱም አትራፊ ልትሆን አይገባትም ሲሉ ተደምጠዋል። ሰውየው በዱባይ ከሲኤንኤን ጋር ባደረጉት ቃለ ምልልስ ሩሲያ የያዘቻቸው መሬቶች በጠቅላላ ተመላሽ መደረግ አለባቸው በማለትም አሳስበዋል። ምስራቃዊ አውሮፓ ካልተደራጀ በስተቀር አሁንም በሩሲያ ክንዶች ውስጥ የመግባት እድሉ ሰፊ ነው የምትለው ፖላንድ በተለይም እንደ ኢስቶኒያ፣ ላቲቪያና ሊቱዌኒያ ያሉ የባልቲክ ሀገሮች የመወረር ጥላ ስር ናቸውም ብለዋቸዋል። ፖላንድ በእርግጥ በዚህ ጊዜ ከ3.4 ሚሊዮን በላይ ጦሩን ሸሽተው የተሰደዱ ዩክሬናውያን በጉያዋ የያዘችም ሀገር ናት። የዚህች ሀገር ታሪክ የኋሊት ሲመረመር በናዚ ወረራ የመጀመሪያው ቃታ የተሳበባት፣ ከባድ ጉዳት የደረሰባትም ናት። ሕልውናዋ ለመቆየቱም የወቅቱ ሶቪየት ህብረት ጦር በነፍሷ የደረሰላትም ናት። ዛሬ ይህ እውነት ታሪክ ብቻ ነው። ፖላንድና ሩሲያ ቀንደኛ ጠላቶች ሆነዋል። ፖላንድ ምንም እንኳን ከሩሲያ ጋር ቀጥተኛ የወሰን ተጋሪ ባትሆንም ምናልባት የዩክሬንን ግዛቶች መያዟን ከቀጠለች በቤላሩስ በኩል ደጇን ልታንኳኳ እንደምት ስጋት አለባት። ይህችው ሀገር በትናንትናው ዕለት የሩሲያ የጦር ጀት በአየር ክልሌ በመግባት ተዘዋውሯል ስትልም ከሳለች። የፖላንድ ባለስልጣናት እንደሚሉት ሀገራቸው ምንም እንኳን በሁለተኛው የዓለም ጦርነት ወቅት ዩክሬናውያን ግፍ ያደረሱባት ቢሆንም የአንድ ቋንቋ ተናጋሪ፣ የአንድ ባህል አራማጅ በመሆናቸው ሊጨክኑባቸው፣ እጃቸውን ሊሰበስቡባቸው እንደማይቻላቸው ተናግረዋል። መረጃዎች እንደሚያሳዩት ሁለቱ ሀገራት ለበርካታ አስርተ ዓመታት በጠላትነት የሚፈራረጁ ቢሆንም እንደ አውሮፓውያን አቆጣጠር በ1995 እርቀ ሰላም አውርደዋል። ትንታኔዎች እንደሚያሳዩት የአውሮፓ ድጋፍ ጦርነቱ መቋጫ እንዳይኖረው ከማድረጉም ባሻገር ዩክሬን ሰፊ መሬቶቿ በሩሲያ እንዲያዝ ከማድረግም አልታደገውም። የሩሲያ ጦር በማጥቃት ደረጃ ኪየቭን ጨምሮ በዩክሬን በየትኛውም አካባቢ ድብደባ ማድረግ ይችላልም ተብሏል። ስካይ ኒውስ ላይ እንዳለው መረጃ በዛሬው ዕለትም ቢሆን ኪየቭ ስትደበደብ እንዳደረችና የአንድ ሰው ሕይወት መጥፋቱም ተሰምቷል። የማታው የባለስቲክ ሚሳይልና የድሮን ድብደባ አሁንም ቢሆን ቭላዲሚር ፑቲን ሰላም የማይወድ ሰው በመሆኑ ያደረገው ነው በማለት ዘለንስኪ አቤቱታቸውን አሰምተዋል። ልባቸው በዩክሬን ሰቆቃ ላይ ያልደነደነ፣ አንጀታቸውም የሚራራ ሀገራት የተለመደ እጅ መንሻ እንዲያደርጉላቸውም ዘለንስኪ ጠይቀዋል። ዩክሬናውያን የሩሲያን ጦር በመፋለም ላይ በሚገኙበት ቦታ ሁሉ ከተፈጥሮ ያፈነገጠ መጥፎ ተግባር እየተስፋፋ እንዲሁም እምነት አልባነት እየተበራከተ ነው በማለት የሩሲያ ኦርቶዶክስ ቤተ ክርስቲያን ወቅሳለች። ቤተ ክርስቲያኒቱ በምድረ ሩሲያ ተጽዕኖ ፈጣሪ እንደሆነች የሚነገርላት ሲሆን በተለይም ፓትርያርኩ ከፕሬዝዳንት ቭላዲሚር ፑቲን ጋር የቅርብ ወዳጅነት ያላቸው ስለመሆኑም የሚነገርላቸው ናቸው። ከነገ በስቲያ ዕለተ አርብ በጀርመን ሙኒክ ከአሜሪካው ምክትል ፕሬዝዳንት ጄዲ ቫንስ ጋር ለመነጋገር የቋመጡት ዘለንስኪ ምንም ነገር ቢሆን ለማውራት እንደሚፈልጉ፣ ምናልባትም ከሩሲያ ጋር የመሬት ልውውጥ ለማድረግም ቢሆን እንደማያመነቱ ጠቁመዋል። እንደ ዘለንስኪ በቁጥጥር ስር ያደረጓትን የሩሲያዋን ኩርስክ በሌሎች በበርካቶች መሬቶቿ ሊለውጡ ይስማሙ ይሆን የሚሉ ጥያቄዎች በብዙዎች እየተሰነዘረ ነው። ይሁን እንጂ ይህንን ሀሳብ የቀድሞው የሩሲያ ፕሬዝዳንት የነበሩትና የወቅቱ የደህንነት ምክር ቤት ምክትል ኃላፊ ዲሚትሪ ሜድቬዴቭ የማይመስል ነገር ሲሉ አሁን ያለው ብቸኛው መፍትሄ ዩክሬናውያን በሞላ ሩሲያውያን እንደሆኑ እንዲሰማቸው ማድረግ ነው በማለት ተናግረዋል። ዘለንስኪ በድጋሜ በአውሮፓ ላይ የተንጠለጠለ ወይም አሜሪካ የሌለችበት የደህንነት ዋስትና ምንም እንዳልሆነ መናገራቸውን ሮይተርስ ዘግቦታል። ከገንዘብ፣ ሎጂስቲክስና የጦር መሳሪያ እጥረት ባሻገር የተዋጊዎች ማነስ የገጠመው የዩክሬን መከላከያ ለሀገሪቱ የሚዋጉ አዳዲስ ወታደሮችን ሊመለምል እንደሆነም አስታውቋል። መከላከያ ሚኒስትሩ ባቀረበው ጥሪ ከ18 እስከ 24 ዓመት የሆናቸው ወጣቶች አንድ ዓመት ለሚሆን ጊዜ ለሀገራቸው እንዲዋጉ፣ ይህንንም ካደረጉ 24,000 ዶላር ጉርሻ እንደሚሰጣቸውም ገልጿል። በተጨማሪም የሀገሪቱን ጥሪ ተቀብለው ለሚመጡ ፈቃደኛ ወጣት ወታደሮች ቤት ለመግዛት የሚያስችል ብድርና ድጎማ የመሳሰሉ ማማለያዎችን አቅርቦላቸዋል። ባለፈው ሳምንት የዩክሬን ተዋጊ ወታደሮችን የመመልመል ስራው በቅርብ ጊዜያት ውስጥ እንደሚጀመር የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ተናግረው እንደነበርም ሮይተርስ አስታውሶታል። የሀገሪቱን ብሔራዊ ጥሪ ተቀብለው የሚመለመሉት ተዋጊ ወታደሮች ለ12 ወራት ሀገራቸውን ማገልገል የሚጠበቅባቸው መሆኑ ሲነገር የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከፍተኛ ወታደራዊ ስልጠናዎች እንዲሰጣቸውም እንደሚደረግ ተነግሯል። ዩክሬን ከሩሲያ ጋር እያደረገች ባለችው ጦርነት በምስራቁ የሀገሪቱ ክፍል እየደረሰባት ያለውን ጫና ለመመከትና የተዋጊ ወታደሮቿን ቁጥር ለማሳደግ ባሳለፍነው ዓመት የብሔራዊ ውትድርና አገልግሎት የሚሰጡ ወታደሮችን ዕድሜ ከ27 ወደ 25 እንዲወርድ በፓርላማ አጽድቃም ነበር። የዩክሬኑ ፕሬዝዳንት ዜሌንስኪ ባሳለፍነው ወር ባደረጉት ቃለ ምልልስ የዩክሬን ወታደሮች 980 ሺህ መድረሳቸውን ተናግረውም ነበር። የወታደሮቹን ዝቅተኛ የምልመላ ወሰን ቀድሞ ከነበረው ከ25 ዝቅ እንዲል የቀድሞው የአሜሪካ ፕሬዝዳንት ጆ ባይደን በተመሳሳይ ውትወታ ሲያደርጉም ነበር። ይሁን እንጂ ሩሲያ ይህንን የዛሬውን የምልመላ ዕቅድ ዘለንስኪ ወጣቶችን ለማስፈጀት የተጠቀመውና ከጀርባቸው አበጀህ የሚሏቸው ሀገሮች የፈጠሩት ግፊት ነውም ብላዋለች። የራሻው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው የሀገሪቱ ወታደሮች በ180 ሺህ እንዲጨምር ትዕዛዝ ያስተላለፉ ሲሆን ይህም የሀገሪቱን በስራ ላይ ያሉ የወታደሮች ቁጥር ወደ 1.5 ሚሊዮን በማድረስ ጦሩን አስፈሪ ያደርገዋል።